2 ዓመት ሁሉ የነበረው ስቃይ ከአንቺ ላይ ተነስቷል። ማህፀንሽ ደግሞ ከዚህ ሰዓት ጀምሮ በኢየሱስ ተከፈተ። እግዚአብሔር በአራት ልጅ ይባርክሻለሁ አለ ጌታ። መንፈስ ቅዱስ ሲነግረኝ ደግሞ አይደለም አለ መንፈስ ቅዱስ። እንደ ጽንስ ውስጧ ላይ ይንቀሳቀሳል፣ ሆዷ ይነፋል እ አይደለም አቅም ከተበረ አሁን እየመሸ ስለሆነ ሸኛቸው ወይ አሰናብታቸዋለሁ። ለምን? የሚበላ ነገር ስለሌለ ቀን ሙሉ ሳይበሉ እሱ ብዙ ነገሮችሽ በጠላት እጅ ተበላሽቶብሻል። ብዙ ነገር በጠላት እጅ ላይ ነገር ትጀምሪያለሽ፣ አልፎ አይሄድም፣ ይበላሽብሻል፣ ይጨነግፋል። ብዙ ነገር ከእጅሽ ያለሽ ወዳጅ ቢሆን ነገር አለ ጠላት። ለዛ ነው ነይ ነይ እዚህ ጋር ልጸልይልሻለሁ ዛሬ። ጠላት ብዙ ነገር በእጅሽ ያለ ብዙ ነገሮች ግን ጠላት ከብዙ ነገሮች ሁሉ ከእጅሽ ላይ ቆልፎብሻል። ነገርሽን ተቆልፏል። እኔ ማየው በመንፈስ እዚህ church መተሽ ታውቂያለሽ? መተሽ ታውቂያለሽ? ከዚህ በፊት መተሻል? አዎ። እኔ ማየው ከዚህ ተጸልዮልሻል። ከዚህ በፊት ተጸልዮልሻል። ዛሬ ግን ዋናው ነገር የተቆለፈብሽ ምንጩ ይከፈታል። ነገርሽ እዛ ጋር ተቆልፏል፣ እዛ ጋር ተቆልፏል፣ እዛ ጋር ተቆልፏል። እንዲከፈት አሁን ዋናው ነገር ቁልፉ እግዚአብሔር ሰብሮ እንዲከፈት ነው። እግዚአብሔር ፊት ጸሎት እግዚአብሔር እንደዚያ ላይ የተዘጋብሽ ያንቺ ነገር ይከፍታል አለ። ከሰሜን ምድር ላይ የሚላክ እኔ አላቅም። እግዚአብሔር መንፈስ እንደዚያ ላይ ከአማራ ክልል ላይ የሚወረወር የድግምት ነገርሽን ለመያዝ የሚተጋ መንፈስ እኔ አምላክ መጥቻለሁ አለ ጌታ። የክፋት ጉልበት ሰብሬያለሁ አለ ጌታ። ከዚህ ሰዓት ጀምሮ የበረከት በሮችሽ ይከፍታለሁ። በጤንነትሽ ላይ የሚገዳደር የበሽታ ኃይል እኔ አምላክ ነቀልኩት አለ። ነይ እዚህ ጋር።
አዋጅ ከህይወቴ ላይ ተሽሯል፣ በኢየሱስ ተሽሯል።
ይሻራል በይ። እ? ድገሙና ተሽሯል በሉ። ያወጀብሽ አዋጅ አለ። አሁን ጤንነትሽ ከዚህ ቀን ጀምሮ እኔ ጸልያለሁ። ራስሽን check up አድርገሽ መጥተሽ ትመሰክሪያለሽ። እግዚአብሔር እንደዚህ ያለ ጤንነትሽ ሁሉ ሙሉ አደርጋለሁ። ጠላት ያወጀው አዋጅ ከቤትሽ ላይ ሰብሬያለሁ፣ ከህይወትሽ ላይ ሰብሬያለሁ። እግዚአብሔር እንደዚህ ያለ የብዙዎች እናት አደርግልሻለሁ። የበረከት በሮችን እከፍትልሻለሁ። ከዚህ ቀን ጀምሮ በጌታ በኢየሱስ ማካታ በተስፋ ብቻ ሳይሆን ነገርሽ ወደ እጅሽ ይገባል። እግዚአብሔር የተዘጋብሽ ነገር በኃይል ሲከፈታ አለ። ከዚህ ቀን ጀምሮ ነገርሽ በኢየሱስም ተከፈተ።
አሜን።
ቅድም እግዚአብሔር ቃሉን በቃሉ እግዚአብሔር እንደተናገረ እነዛ ሰዎች በውሃ ዳር ላይ አሳውን ሌሊቱን ሁሉ ታግሎ ሲያድሩ ባዶ ሆኖ ባሉበት ቦታ ላይ ኢየሱስ የናዝሬቱ ኢየሱስ መጥቶ ነገሮቻቸው እንዲገኝ ያደረገ እንዳደረገ ከዛሬ ተስፋ በቆረሽም ነገር ላይ የናዝሬቱ ኢየሱስ ጣልቃ ሲገባ ያለ እግዚአብሔር እንደዚያ ላይ ከዚህ ቀን ጀምሮ ነገርሽን እከፍታለሁ አለ። በሕይወትሽ ላይ የሚላክ የድግምት ጉልበት ሁሉ ይሰብራለሁ አለ ጌታ። ከፍ አድርጊ እጅሽን። ማዛካቲካ የድግምት ኃይላታት አዋጅ ተሻረ፣ አዋጅ ተሻረ፣ አዋጅ ተሻረ፣ አዋጅ ተሻረ፣ አዋጅ ተሻረ። የበሽታ ኃይል ተነቀለ፣ የበሽታ ኃይል ተነቀለ፣ የበሽታ ኃይል ተነቀለ። አዛካ ያው ቁሚ። እጅን ጭኜ ስጸልይ እግዚአብሔር ኪዳን ከኔ ጋር ስላለ እጅን ጭኜ ስጸልይ የተኛው ኃይል አሁን ወድቋል።
አሜን።
የሚገርም እግዚአብሔር መንፈስ እንደዚህ አለ፣ አንቺ አትሞችም።
አሜን።
እየሰማሽ ነው?
አዎ።
እግዚአብሔር እንደዚህ አለ፣ 2001 ዓመተ ምህረት ላይ ጠላት ከባድ ሁኔታ አንቺን ለመግደል ነበር።
እውነት ነው።
እ?
እውነት ነው።
ለመግደል ተስፋ ቆርጠሽ ቤተሰብ ሁሉም ሰው ሁሉም ተስፋ ቆርጦ ባለበት ቦታ እግዚአብሔር እንደ ጣልቃ ገብቶልሻል። አሁንም ጠላት እያስፈራረሽ ነው።
እውነት ነው።
በበሽታ አንዴ ያስፈራራል፣ አንዴ በሁኔታ ያስፈራራል። አሁን ምን ሊሆን ነው ጌታ ሆይ ትያለሽ።
እውነት ነው።
ያው ጫኝ የሚያምሽ እዚህ ጋር ኩላሊት የሚያምሽ አዎ። የበሽታ ኃይል በሉ።
የበሽታ ኃይል የተረገመ ይሁን፣ የተነቀለ ይሁን።
የተረገመ ይሁን፣ የተነቀለ ይሁን በሉ። አባቴ ሆይ ለሕዝብ ፈውስ አደርጋለሁ እንዳልከኝ በኢየሱስም ከዚህ ሰዓት ጀምሮ በዚህ ኩላሊት ላይ ጠላት ያወጀው አዋጅ የተነሳ ይሁን። ከዶክተር የተሰማ ዜና የትኛው የተገለበጠ ይሁን። በኢየሱስም አሁን የተገለበጠ ይሁን። የፈውስ ኃይል ይለፍብሽ። ሰላምሽ ተመልሶ ቀንበር ተሰበረ። ቁሚ። ያው ጌታ ምስክር ነው። እግዚአብሔር ቅን ሴት ናት አለ። ገና ለቤተ ክርስቲያን አንቺ ለገና ለቤተ ክርስቲያን እናት ትሆኛለሽ አለ ጌታ እግዚአብሔር። በአንቺ ገና እግዚአብሔር እንደዚህ አለ፣ ቤቴን ገና ታገለግያለሽ አለ። ያው በሽታ በአንቺ ላይ አይችልም።
አሜን።
አሁን ያው ቅድም እዚህ ጋር ስትመጪ ምናምን የሚሰማሽ ስሜት ነበር? እስኪ አሁን ፈትሽ አለ ፈትሽ፣ እንደዚህ እስኪ ያው ምን ምን ሲሆን ነው የሚያምሽ? እንደው
ያመኝ በቃ ምንም ችግር ምን ዝም ብሎ ነው የሚያመኝ።
ይጠዝጥዝሻል።
አዎ አልጋ ላይ ራሱ መተኛት አልችልም።
መተኛት አትችይም።
አዎ
እንደው ነገ ቅዳሜ ነው። ዛሬ እዚህ ተኝ፣ ነገ ተኝ፣ እሑድ ዕለት ለምስክርነት
ምስክርነት አሁን ጸለይከው እና ከአማራ ክልል የምትለው ማታ በራእይ እንዲህ እያየው ነበረ።
Okay፣ ከአማራ ክልል ያልኩት።
አዎ።
እሺ፣ ማታ ምን አየሽ?
ማታ አንድ ሴትን አያታለሁ። እና እንዲሁ ማውቃት ናት እና መንፈስ ያለባት ማታ በህልሜ ላይ እንዲህ መታ ከሰል ጭና ከሰሉን አምጥታ በራፌ ላይ ሳታመጣ ሶስተኛ በር ላይ ታስቀምጣለች። እኔ እንደዚህ ብንን ብዬ አንቺ በኢየሱስም እንዴት እኔ ግቢ ትገቢያለሽ እላታለሁ። እንደ በምን ደፍረሽ ገባሽ ስል እቺ ሴትዮ አየች በኢየሱስም እያለች መንፈሰን አከሸፈች ትላለች። ለባለቤቴ ልሰጥ ስትል አረ በኢየሱስም አትቀበል ሟርተኛ ናት እላታለሁ እለዋለሁ እሱን። ከዛ ከሰሉን እንትን ስትል ሮጣ እኔ በኢየሱስም ስል እየሮጠች ጥቁር ልብስ ለብሳ እየሮጠች ከግቢ ወጣች።
ከግቢ ወጣ።
አዎ።
ዋ በቃ ተሰባ ለጌታ ክብር።
ሊያስታውሰኝ ይችላል። እዚች ጋር ያለች ጓደኛዬ ጋር ነው የመጣ ነው አንድ ቀን።
Okay፣ ከጓደኛሽ ጋር አብራችሁ መጣችሁ።
አብረን የመጣ ነው። ሰው ነው የጋበዘን።
ሰው ጋብዛችሁ መጣችሁ።
አዎ። እዚች ጋር ቁጭ ብለን እያለ የእግዚአብሔር መንፈስ አሳየ። እኔ ቀብተኸኝ ጸለይክልኝ። ከዛ በኋላ
እኔ እንደረስቻለሁ። ምን ያክል ወር ይሆናል?
ማለት ወደ 8 9 ይሆናል።
ወደ 9 ወር።
አዎ።
በቃ ዓመት
ከዛ አዎ። እና የፍርድ ቤት case ያለባችሁ ሰዎች እግዚአብሔር ከዛሬ ጀምሮ ነገራችሁ ተዘግቷል ይላል አልክ እና እግዚአብሔር መንፈስ ስናገር አመን ብለን ተቀበል ተቀበልኩ። በጣም የመጣሁበትም ጉዳይ ለዛ ነበረ እና የፍርድ ቤት ቀጠሮ ባለቤቴ ይመላለስ ነበረ። ከዛን ቀን ጀምሮ እስከ ዛሬ የፍርድ ቤት ጉዳይ ተነስቶ ማያውቅም።
ከሸ ሃሌሉያ። መጸለይ አለብኝ እኔ ማለት ነው ወንድሜ።
መሰክር ደግሞ መጥቼ አንተ የለህም ወጥተሃል አገልግሎት።
Okay፣ ሌላ
ከአርባ ምንጭ የሆነ ልጅ መጥቶ እያገለገለ ነበር። ምስክርነቴን ልሰጥ መጥቼ ሳይሰጥ ወጣሁ። ጌታ ደግሞ አንተን ባገኘው ግን ደስ ብሎኛል።
የክስ አዋጅ ውድቅ ነው።
ዘመን ይባረክ።
ያው ጌታ አንቺን ማታ አሳይቶሻል። ከሰል ማለት ያው ምንም ነገር ጥሩ ነገር አይደለም፣ መርገም ነው እና አንቺ ማታ አይተሻል። አሁን ደግሞ ጌታ አይቶሻል። ምንጩ ዛሬ ደርቋል።
አሜን።
ለቤትሽ ለልጆችሽ ሰላም ሆኗል።
አሜን።
አካ የልጆችሽ ደግሞ አእምሮ የሚገዳደር መንፈስ ተመቷል።
አሜን።
በጣም ጎበዝ ተማሪ ገና ሲጀምሩ ጎበዝ የሆኑና ማለት ትራክ ያደርጋል።
አንደኛ አንደኛ እስከ ስድስተኛ የሚወጣ ልጅ ይኸውልህ አሁን 10ኛ ክፍል የምለው አዎ።
ዝም ብሎ ጎበዝ የሆኑና መሀል ላይ ይቋረጣል።
በእውነት።
ትምህርታቸው ወደ በቃ ይሁን የት ይደርሳል የተባለ መንገድ ላይ ጭንቅ።
እውነት ነው።
አዎ፣ እግዚአብሔር መንፈስ እንደዛ አለ። ከዚህ ቀን ጀምሮ በአእምሯቸው የሚገዳደር መንፈስ ወግቻለሁ አለ ጌታ። እስኪ ጩኹና በኢየሱስም በሉ ጉባኤ።